አሁን ያለው እስራትና የዲጂታል ሚዲያ ላይ የሚደርሰው ወከባ አያሳስባችሁም ወይ?
ጎበዜ ሲሳይ ታሰረ ሲባል መግለጫ ብቻ ነው ወይ የምናወጣው? ካልጠየቅን መንግስት ማሰሩን ይቀጥላል፣ ደብዛ ማጥፋቱን ይቀጥላል።
ከትናንት በስቲያ ክቡር ጠቅላይ ሚኒስትራችንንም አግኝተን ይህንን ጉዳይ ጠይቀናቸው ነበረ። ምንም እንደማያውቁና ይህንን ክትትል እንደሚደረግም ገልጸዋል።
ገበሬው የማዳበሪያ አብዮት ሊያስነሳ እኮ ይችላል። ነገ ከቤት ከጠዋት ከእንቅልፋችን ስንነቃ።
ኢትዮጵያ ቡናን 4-0 ረመረበው የሚል ዜና ሰራ። Can you imagine ሰልፍ እንደመጡ ደጋፊዎች።
ቅድሚያ ለሀገራችን ችግር መፍታት ማድረግ ስላለብን ይሄ የጥላቻውን፣ የውሸቱን፣ የፈጠራውን የዲጂታል ሚዲያ ስራ ቆሞ በጋራ ሆነን እጅ ለእጅ ተያይዘን የፕሬስ ነፃነቱን ለድርድር ሳናቀርብ ግን ደግሞ ከፕሬስ ነፃነቱ ጎን ለጎን ደግሞ ሀቀኛ፣ ትክክለኛና ስነ ምግባር የሚያሟላ ሚዲያ እንዲኖረን ለማድረግ ነው የዛሬው እንትን ነገር። እና በዚህ ጉዳይ ላይ ለሁሉንም ማሳሰብ የምፈልገው ይሄ የጋራ ኃላፊነታችን ነው። የዚህ ሚዲያ የዚያ ሚዲያ ተብሎ የሚተው አይደለም። ምክንያቱም በሀገራችን አደጋ ከመጣ ሁላችንም የሚቆጨንና ሁላችንም የሚያስጠይቀን ስለሆነ በዚህ ውይይታችን ልዩ ትኩረት ሰጥተን እንዴት ነው ፕሬስ ነፃነትን አክብሮ ስነ ምግባር ያለው ዲጂታል ሚዲያ ፈጥረን መጓዝና መቀጠል የምንችለው ለሚለው ትኩረት ሰጥተን እንድንወያይ አሳስባለሁ። ይህንን በዓል ስናዘጋጅ ዩኔስኮ እና ሌሎች ተባባሪዎች ከሚዲያ ካውንስሉ ጋር ሆነው ድጋፍ በመስጠት የተዘጋጀ ስለሆነ የበዓሉ ዝግጅት የተሳካ እንዲሆን እየተመኘሁ ለሀገራችንና ለሕዝባችን ስንል ድርሻችንን በሚገባ እንድንጫወት ደግሞ አደራ እያልኩ ጠይቃለሁ። አመሰግናለሁ።
እሺ፣ አመሰግናለሁ። አብርሃም ግዛው እባላለሁ። የስንቅ መጽሔት ባለቤት ነኝ። በድጋሚ ያው ለዓለም የመገናኛ ብዙኃን ቀን በሰላም አደረሳችሁ እያልኩ ግን በጣም በርካታ ጉዳዮች በዚህ ጊዜ የሚነሱ ነገሮች አሉ ብዬ አስባለሁ። አንደኛው እንግዲህ እዚህ ተሰባስበናልና ከቅርብ ጊዜያት በኋላ ጋዜጠኞች ያለ ፍርድ ቤት ትዕዛዝ የሚያዙበትና የገቡበት ደብዛው የሚጠፋበት ሁኔታዎች እንዳሉ ይታወቃልና እዚህ እናንተም ምንድን ነው ያለው ነገር እንዴት ነው? ምክንያቱም የሰብአዊ መብት ተቋማትም ሆኑ የጋዜጠኞች ማህበራት የተለያዩ አቋም መግለጫዎችን እንዲሁም ሪፖርቶችን እያወጡ ነው ያሉበት ሁኔታ አለና እንደው በቀደምት ጊዜያት እንኳን ጨቋኙ አፋኙ የምንለው የህወሓት መንግስት እንኳን ያሉበት ይታወቅ ነበር ሲያስሩም ሲይዙም። አሁን አሁን ግን መንግስትም እስከ አለማወቅ ደረጃ የደረሰበት ሁኔታ እንዳለ እየተመለከትን ነው። ከትናንት በስቲያ ክቡር ጠቅላይ ሚኒስትራችንንም አግኝተን ይህንን ጉዳይ ጠይቀናቸው ነበረ። ምንም እንደማያውቁና ይህንን ክትትል እንደሚደረግም ገልጸዋልና በእናንተስ በኩል እንዲሁ የዓለም የነጻነት የፕሬስ ቀን ሲከበር ምንድን ነው የተወሰነ ሀሳብ ብታጋሩንና እናንተስ እንዴት ነው የምትመለከቱት የሚል ጥያቄ ነው።
አሁን ያለው እስራትና የዲጂታል ሚዲያ ላይ የሚደርሰው ወከባ አያሳስባችሁም ወይ? አመሰግናለሁ።
ከአቶ አብርሃም የተነሳው ጥያቄ ጋዜጠኞች ደብዛ መጥፋት ጉዳይ እውነት ነው። የሰሞኑ በጣም አሳሳቢና ተከታታይ የሆነ የመጣ ጉዳይ ነው። ከቅርብ ጊዜያት ወዲህ ብዙ ጋዜጠኞች ባልተለመደ ሁኔታ ከሕግ አግባብ ውጭ ይያዛሉ። የተያዙበት ክስ ምን እንደሆነ አይታወቅም። ከዛም በማስከተል ደግሞ ተይዘው ከቆዩ በኋላ ከእስር ቤት ይለቀቃሉ። የት እንደነበሩ እንዴት እንደቆዩም ግልጽ የሆኑ ነገሮች የሉም። እንዲህ አይነት ጉዳዮችን በተደጋጋሚ ማህበራችን የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበር እንደሚያሳስበው ባወጣቸው መግለጫዎች ሲገልጽ ነበረ። ሰሞኑን ደግሞ ጋዜጠኛ ጎበዜ ሲሳይ በተመሳሳይ መልኩ ከሚኖርበት ቤት ከተሰወረ በኋላ እስካሁን ድረስ ደብዛው እንደጠፋ ነው ያለው። ይሄ ጉዳይ የሚያሳስባቸው በርካታ አካላት ሀሳባቸውን እየገለጹ መግለጫም እያወጡ ነው የሚገኘው። በትናንትናው ዕለት ብቻ የኢትዮጵያ ሰብአዊ መብቶች ጉባኤም በተጨማሪነት መንግስትን የሚጠይቅ መግለጫም እንዳወጣ ይታወቃል ማለት ነው።
ስለዚህ እንዲህ አይነት የዓለም የፕሬስ ነፃነትን ቀን ስናከብር ስለ ጋዜጠኛው ነፃነት፣ ስለ ጋዜጠኛው መብት ነው የምናከብረው። ጋዜጠኛ በመሰረቱ ለራሱ ይጮሃል ተብሎ አይታሰብም። ለራሱ ጥብቅና ወይም ለራሱ መብት ሲል አይደለም፣ ስለ ሕዝብ ተገብቶ ነው የሚናገረው። የሕዝብ አንደበትና ጆሮ ሆኖ ነው ይናገራል ተብሎ የሚታሰበው እና የሚደርስበት ማንኛውም ነገር ለሕዝብ ሲል እንደከፈለው ነው የሚቆጠረው። እንግዲህ በዚህ ሂደት ውስጥ የመረጃ ስህተት፣ የተጣሰ ነገር አለ ብሎ ካሰበ መንግስት በየትኛውም ጊዜ በትክክለኛው የሕግ አግባብ መጠየቅ እንደሚችል የተረጋገጠ ነው። እኛም በተደጋጋሚ እየጮህን ያለነው የሕግ ስርዓትና አግባብን ተከትሎ ሊጠየቁ ይገባቸዋል። የተከሰሱበት ጭብጥ፣ የታሰሩበት ጉዳይ ምን እንደሆነ መታወቅ አለበት። ሲያዙም በፍርድ ቤት ማዘዣ መሆን አለበት የሚል ጥያቄ ነው እያነሳን ያለነው። እንግዲህ በተደጋጋሚ እንደሚታየው የጋዜጠኛ ስራውን ሲሰራ ስህተት ፈጽሟል ተብሎ ቢታሰብ እንኳን በሚያቀርብበት መገናኛ ብዙኃን ላይ ተመጣጣኝ የሆነም እርምት እርምጃ ሊወስድ እንደሚችል ሕጉ ያስቀምጣል። ይሄኛውም እድል ሳይሰጠው ነው እንግዲህ በቀጥታ ወደ ማሰር ወደ ማፈን እየተሄደ ያለው። ይህ ጉዳይ ካልተስተካከለ እንግዲህ በራሱ በጋዜጠኛው ላይ ብቻ ሳይሆን እንደ ሕዝብ ሀሳቤም በዚህ በተለይ በዲጂታል ሚዲያው ላይ ብገልጽ እኔም ላይ ነገ እንዲህ አይነት ነገር ሊያጋጥመኝ ይችላል የሚል ትልቅ ፍርሃትና ስጋት የሚፈጥር ጉዳይ ስለሆነ መንግስት ይህንን ጉዳይ እንግዲህ በጥልቀት ይመለከተዋል ብለን እናስባለን። ሆኖም ግን መግለጫ በማውጣት ብቻ የሚታለፍ ነገር ስላልሆነ በቀጣይ ከሚመለከታቸው አካላት ጋር እንደ ማህበራችን ለመነጋገር፣ መጠየቅ ያለበትም የህግ አካል ካለ የመንግስትም አካልን እስከ መጠየቅ ድረስ እንሄዳለን ብለን ያሰብናቸው ጉዳዮች አሉ ማለት ነው። ስለዚህ እኛንም እጅግ የሚያሳስበን ጉዳይ ነው። ነገ ከነገ ወዲያ እየቀጠለ እንዲሄድ ስለማንፈልግ ማለት ነው።
በዩኔስኮ እንግዲህ የ193 ሀገሮች አባል የሆኑበት ተቋም ነው። የ UN ተቋም ነው። በዛ ሂደት ውስጥ በየአመቱ በየ2 ዓመቱ የሚካሄድ አጠቃላይ ኮንፈረንስ አለ። በዛ በየ2 ዓመቱ ደግሞ የስራ አቅጣጫዎች አብረው ይወጣሉ እና የዩኔስኮ ጀነራል ዳይሬክተር በየአመቱ በየ2 ዓመቱ ለ UN የምታቀርበው ሪፖርት ላይ አንዱ ዘገባ ቅድም እንዳልኩት እንደዚህ አይነት ሪፖርቶች ማዘጋጀት ሲሆን ያም በቀጥታ የሚመለከተው የጋዜጠኞችን ግድያ ነው። በስራ ላይ ያሉ ጋዜጠኞች በስራ ሂደታቸው ምክንያት ለግድያ ከተዳረጉ የዩኔስኮ ጀነራል ዳይሬክተር ለዛ አገር መንግስት ቀጥታ ደብዳቤ በመጻፍ ግድያ ሁኔታ እንዲጣራና አስፈላጊው ህጋዊ process እንዲሄድ፣ ጎጂዎቹ ለህግ እንዲቀርቡ፣ የተጎጂ ቤተሰቦች ደግሞ አስፈላጊውን ካሳና ፍትህ እንዲያገኙ የመጠየቅ፣ ከዛ በኋላም ከመንግስታት ጋር ተከታትሎ የመስራት ስራ ነው። ከዚህ ስራ ውስጥ እንግዲህ በየአመቱ ሲደረጉ የነበሩ ሪፖርቶችን ምናልባት ሰምታችሁ ይሆናል። እኛ ሀገርም ባለፉት 2 ዓመታት ወደ ሁለት ያህል ጋዜጠኞች መገደልን ተመልክቶ ዳይሬክተሯ የመጀመሪያው condemn ማድረግ ነው፣ ማውገዝ። ከዛ ቀጥሎ ደግሞ በሪፖርታቸው መንግስትን ይጠይቁና የፍትህ ሂደቱ እንዲቀጥል የመከታተል የመሳሰብ ስራ ይሰራሉ። በእስር ደረጃ ግን በአብዛኛው ይሄ የዩኔስኮ ዋና ሚና አይደለም። አብዛኛው ይህንን የሚመለከተው የዩኔስኮ ስራ ቀጥታ ሳይሆን indirect ነው። Indirectly መንግስታትንና የሚመለከታቸው ተቋማትን በጋዜጠኞች ደህንነት ጉዳይ አጠቃላይ መዋቅራዊ ስራ እንዲሰራ የማገዝ ስራ ነው በዋናነት የምንሰራው እና በመንግስት እና በመንግስት ጋር የሚሰሩ ተቋማትን including ሚዲያውን ጨምሮ የምንሰራበት አካሄድ አለ። በቅርብ ለምሳሌ ዛሬ ወር አካባቢ ከፌዴራል ፖሊስ ከተውጣጡ 31 የፖሊስ አመራሮች ጋር የ4 ቀን የጋዜጠኝነት አጠቃላይ የ freedom of expression ነፃነት እንዴት ማስጠበቅ ይቻላል፣ security ሰዎች ምን አይነት ሚና አላቸው የሚለውን የ4 ቀን ስልጠና እዚህ ሀገር አድርገናል። ከአራቱ ቀን ከሁለተኛው ቀን ጀምሮ ደግሞ ሌሎች 10 ጋዜጠኞችን ጋብዘን ሁለቱ በአንድ table ላይ ቁጭ ብለው ጋዜጠኞችና የጸጥታ አካላት እንዴት መገናኘት አለባቸው፣ እንዴት መስራት አለባቸው። አቶ ታምራት አንዱ ከዛ ተሳታፊ ከነበሩት ሰልጣኞች አንዱ ነው። ዋናው ሂደት የነበረው ለምሳሌ በእኛ በኩል ያየነው የደህንነት ተቋማት ወይም የጸጥታ ሰዎች ሚዲያውን በምን መልኩ ነው የሚያዩት የሚለው የምንረዳበት የተረዳንበት ሂደት ነበር። እነሱም ለሚዲያ ያላቸው አተያይ። ከዛ በኋላ ደግሞ ሚዲያዎቹ ከ2 ቀን በኋላ መጥተው ያን ውይይት በሚያደርጉበት ደግሞ የሚዲያ ሰዎች ከጸጥታ አካላት ምን ይፈልጋሉ፣ እነሱስ የጸጥታ አካላት እንዴት ያያቸዋል የሚለውን ትልቅ ውይይት በ2 ቀን ውስጥ አድርገን በመጨረሻው ቀን ደግሞ practical ሂደት እዛ ኢትዮጵያ ፖሊስ ኮሌጅ ውስጥ አድርገናል። በዚህ ሂደት ውስጥ ትልልቆቹ የፖሊስ ኃላፊዎች የሚባሉ ምክትል ኮሚሽነሩ፣ አቶ ዘላለምን ጨምሮ ሌሎችም ሰዎች በየጊዜው እየመጡ ሀሳብ እየሰጡ እየተሳተፉበት ነበርና የተረዳነው ምንድን ነው፣ እንደዚህ አይነት ውይይቶች አብሮ መቀጠል እንዳለባቸው፣ በተለይ ሚዲያውና የጸጥታ አካላት በመግባባት ደረጃ በጣም ብዙ ርቀት መጓዝ እንዳለባቸው የሚያሳይ ነበር እና ይህን ሂደት ለምሳሌ ነው የማነሳው። ሌሎችም ሂደቶች እንሰራለን። በዩኔስኮ ደረጃ የምንሰራው በየሀገራቱ National Mechanism for Safety of Journalists የሚባል mechanism ይወጣል። በዛ ውስጥ የሚዲያ ተቋማት፣ የመንግስት አካላት፣ አሁን ያለ የጸጥታ አካላት፣ የፍርድ ቤት አካላት፣ እንደዚህ መሰል ተቋማት በጋራ በአንድ ጠረጴዛ ቁጭ ብለው የሚወያዩበትና እንዲህ አይነት ችግሮችን የሚቀረፍበትን አካሄድ በዋናነት እንሰራለን። ወደ ሐምሌ ነሐሴ አካባቢ ደግሞ ከህግ ባለሙያዎች፣ ዳኞች እና አቃቤ ህጎች ጋር የሚደረግ ተመሳሳይ ስልጠና ይኖራል። ከዛ በኋላ ሁለቱን ያጣመረና ሌሎች ተቋማትን ከሚዲያዎቹ ጋር ብዙ ጊዜ ስለተሰራ በጋራ አንድ ሀገራዊ ምክር ቤት ወይም መድረክ በመመስረት በዛ መልኩ በመካከላቸው ያለውን ክፍተት፣ ማለት ህጉም ይፈቅዳል እኮ፣ አሁን ቅድም ሲነሳ እንደነበረው የኢትዮጵያ መገናኛ ብዙኃን አዲሱ ህግ ጋዜጠኞች በ liability ምክንያት ለምሳሌ አይታሰሩም። ከዛ ይልቅ ሌሎች ተቋማት ለእርስ በርስ ቁጥጥሩም ወይም በሲቪል ህግ ነው መታሰር መጠየቅ ያለባቸው እንጂ ቀጥታ እስራት መፈጸም የለበትም ይላል። ያን ህግ ነው ከነዚህ ተቋማት ጋር እየሰራን ያለና በሂደት የግንዛቤ ደረጃው እያደገ ሲሄድ የዚህ አይነት ሀገራዊ የቁጥጥር እና አብሮ የመስራት እድሉ እየጨመረ ሲሄድ አሁን የምናነሳው ስጋት፣ ወንድም ያነሳው አይነት ስጋት ሊቀንስ ይችላል። I know immediate ውሳኔ አይደለም፣ የረጅም ጊዜ አሰራር እንደሆነ እረዳለሁ። በዋናነት ግን ዩኔስኮ በዚህ ደረጃ እየሰራ እንደሆነ ለመግለጽ ነው። አመሰግናለሁ።
አመሰግናለሁ። ኡስማን መሐመድ እባላለሁ። ከሆራይዘን ኢትዮጵያ ሚዲያ እና ከአዲስ ምዕራፍ መጽሔት ነው የመጣሁት። እኔ የማነሳቸው ሁለት ነገሮች ናቸው። ቶሎ ብዬ ለማፍጠን እሞክራለሁ። አንደኛው ከሰሞኑ ጎንደር ላይ ከተፈጸመው በአንድ አባት እና የሀገር ሽማግሌ የቀብር ስነ ስርዓት ላይ የተፈጸመ ጥቃት ነበር እና እሱን አስመልክቶ ብዙ ሚዲያዎች በተለያየ መንገድ ዘግበውታል። አድበስብሶ ያለፉት አሉ፣ የዘለሉትም ወይ ደግሞ ሾላ በድፍን የተዘገበ ነገር ነበርና ከዚህ በላይ ግን እጅግ በጣም አስነዋሪና አሳፋሪ ነገር የተሰራው ግን ዲጂታል ሚዲያ ወይም በግል በሚሰሩ ሚዲያዎች ሳይሆን ምናልባት ዶክተር በአንደኛው ማይክ ላይ ያለው ትልቅ የቴሌቪዥን ጣቢያ የሰራው documentary ፊልም ነበርና ያ documentary ፊልም መሰራቱ ጥቃቱን ከማውገዝና አጥቂዎቹን ለሕግ ከማቅረብ ሌላ ምናልባት ሌሎቹንም ሰዎች፣ I mean ተጠቂዎቹን ወደ ማጥቃትና ለበቀል እንዲነሳሱ ያደረገ ነበር documentary ፊልሙ። ያን አሁን ማንሳት የፈለኩበት ምክንያት ለምንድን ነው? ይሄንን የሰሩት የግል ሚዲያዎች ቢሆኑ ኖሮ፣ ለምሳሌ ሪፖርተርን እንደው እንደ አንድ ምሳሌ ብናነሳ የቃላት ግድፈት እንኳን አደረገ ተብሎ እንዲያስተባብልና ይቅርታ እንዲጠየቅ እንዲያነሳ ዜናውን ይደረጋል። እነሱ ግን የሚዲያ ተቋሙ ቴሌቪዥን ጣቢያው ምንም አይነት ይቅርታ አልጠየቀም። በተቋሙ ባልደረቦች ላይም የተወሰደ እርምጃ የለም። በኋላ ግን በህዝብ ግፊት በራሱ ሰዓት አነሳው ከዩቲዩብ ላይ። እና ይህንን ነገር እንዴት ነው የምታዩት? ብዙ ጊዜ ትኩረት የሚደረገው በመንግስት ሚዲያ የሚፈጠሩ ስህተቶችን ይታለፋል ዝም ብሎ። በግል ሚዲያና ዲጂታሉ ላይ ግን በጣም ብዙ ርብርብ ይደረጋል። መንግስትም ግፊት ያደርጋል፣ ባለስልጣኑም እንደዚሁ እርምጃ እስከ መውሰድ ድረስ ይሄዳል እና ይሄ ነገር እንዴት ነው የሚታየው ለማለት ነው። ሁለተኛው የሐሰተኛ መረጃ የሚለውን ነገር እሷን ብቻ ቶሎ ላንሳ። ብዙ ጊዜ የሐሰተኛ መረጃ ከመንግስት ሲወጣ እኔ በራሴ እንዴት ነው የምረዳው? መንግስት የሆነ መረጃ ሲለቅ የዜጎችን ስነ ልቦና ለመረዳት ብሎ ይለቀውና ከዛ በኋላ ግን እኛ አጣርተን ስንዘግበው እና ጩኸት ከተነሳ እሱ ወደ ማስተባበል ይሄድና እኛን fake news ወይም ደግሞ ሐሰተኛ መረጃ አቅራቢዎች ተደርጎ የምንወሰድበት ሁኔታ አለ። ለምሳሌ አንድ ባለስልጣን ሊነሳ ነው ወይ ሊሾም ነው ብለን ከዘገብን ያስተባብሉና ሁኔታው ግን ከተወሰነ ጊዜያት በኋላ ይፈጸማልና ብዙ ጊዜ ሐሰተኛ መረጃ የሚባለው ነገር የተለየ እንትን አያስፈልገውም ወይ ለማለት ነው። አመሰግናለሁ።
እንግዲህ ከጥናት አቅራቢዎች በተለይ ዲጂታል ሚዲያው አሁን የኤሌክትሮኒክስ ሚዲያውን እየተገዳደረውና በተለይ ከቁጥጥር ውጭ እየወጡ ያሉበት ሁኔታዎች አሉ። በተለይ እንግዲህ social media ው እንደሚታወቀው ብዙ fake የሆኑ news ኦች የሚወጡበት ወቅት ከመሆኑ አንጻር እነዛንስ ነገሮች ከመቅረፍ አንጻር ምን የታሰቡ ነገሮች አሉ ለማለት ነው። አመሰግናለሁ።
እኔ ማንሳት ፈልገው ለምን ከ positive አትነሱም? ሁላችሁም researcher ኦች ከቅርብ ጊዜ ወዲህ እኮ social media ወይም digital media የጂኦፖለቲካ battleground ሆኗል። We survived because of the digital media፣ ታውቁታላችሁ። ብዙ ማዕቀቦች ዓለም እንደዛ ሲረባረብብን ያንን ሁሉ ጫና መቋቋም የቻልነው በ digital media ነው እና እሱን reflect የሚያደርግ ጥናት እንደው ቀረብ ብታደርጉልን በጣም አሪፍ ነበረ። የ foreign policy ማስፈጸሚያ መሳሪያ ሆኗል እና digital media ዝም ብሎ ይሄ በሴቶች ላይ ጥቃት ለመፈጸም ዳረገ፣ በምናምን ላይ ጥቃት አደረሰ ምናምን የሚሉ ነገሮችን ከሚነሳ እንደው ከ positive መነሳት አይቻልም ወይ? እንደገና ደግሞ ኤለን መስክ ትዊተርን ገዛ አልገዛ እኛ ምን ያገባን፣ ምን ይጠበስ? እንደዚህ አይነት ተጨባጭ ችግሮችን የሚዳስስ ጥናት ቢቀርብልን አይሻልም ነበር ወይ? ሁለት፣ አሁን ያለንበት ሁኔታ አያሳስባችሁም ወይ? እንደ አንድ researcher የተሰጣችሁ topic ይሄን አላቀርብም ለምን አትሉም? ለምሳሌ አሁን we are in the middle of war፣ ጦርነት ውስጥ ነው ያለነው እና digital media አሁን ይህን ያለውን ጦርነት በማባባስም በማብረድም ምን አይነት ሚና አለው? እንደዚህ አይነት ምልከታዎች ቢቀርቡ አይሻሉም ወይ? በዚህ አጋጣሚ በጣም ይሄ hyperinflation ባለበት ሀገር ውስጥ ነው ያለነው። ገበሬው የማዳበሪያ አብዮት ሊያስነሳ እኮ ይችላል። ነገ ከቤት ከጠዋት ከእንቅልፋችን ስንነቃ የማዳበሪያ ዋጋ peak አድርጓል። የኑሮ ውድነቱን ታውቁታላችሁ። Day to day ምን አይነት እንደሆነ የምናየው ነው እና digital media እነዚህን ነገሮች በማርገብም እንትን በማለትም ምን አይነት ሚና አለው የሚለውን ይሄ ተጨባጭ አድርጎ ማቅረብ አይቻልም ነበር ወይ? ይሄ ለሁላችሁም ነው። ከዛ ሲቀጥል እንደገና ደግሞ የ digital media ው ላይ አሁን ይሄ ግጭት በመቀስቀስ hate speech ኡንም ምኑንም በለው የመንግስት ተቋማትና የመንግስት ባለስልጣናት አይደሉም ወይ ዋነኞቹ ይሄ የችግሩ ምንጭ? እሱንስ ለምን address ለማድረግ አልሞከራችሁም?
አመሰግናለሁ። የኡስማን ጥያቄ ይህንን ከሃይማኖት ጋር የተያያዘውን ግጭት በሚመለከት ባለፉት 3-4 ዓመታት ከተከሰቱት ተመሳሳይ የነውጥ ሁነቶች ጋር ልናያይዛቸው እንችላለን። ሁለት ነገር ነው ያለው። እስካሁን እንደምናየው ወይ ethnic related የሆነ ወይንም ሃይማኖት የሚመለከት ግጭት ነው በየጊዜው የሚነሳው። አዘጋገቡ ላይ ግን በጣም ብዙ ችግር ነው ያለው። እንደምታውቁት ጋዜጠኛ በምንም አይነት አንድን ሁነት ሲዘግብ ራሱን ምንጭ አያደርግም። ምክንያቱም የማንኛውም ዘገባ ምንጭ ከጉዳዩ ጋር ተዛምዶ ያላቸው ወገኖች መረጃ ነው። የአይን ምስክሮችን ያነጋግራል። እዛ አካባቢ የሚመለከታቸውን አስተዳደር አካባቢ ያሉ ሰዎችን ያነጋግራል። Expert ኦችንም ሊያነጋግር ይችላል። እዚህ ውስጥ ብዙ የሚታየው ችግር ምንድን ነው? ስሜት ቀስቃሽ የሆኑ ቃላትንና የጥላቻ ንግግሮችን አብሮ ከዘገባው ጋር ማቅረብ በተደጋጋሚ ይታያል። ከአሁን በፊት በተደረጉ እንደዚህ አይነት ውይይቶች የተነሱ ነጥቦች ምንድን ናቸው? በኢትዮጵያ መገናኛ ብዙኃን ውስጥ የጥላቻ ንግግሮች ወይም ቁጣ የሚቀሰቅሱ አስተያየቶች አሉ ወይ የሚል አስተያየት ተነስቶ ስላለመኖራቸው ምንም ጥርጥር እንደሌለ የመገናኛ ብዙኃን ባለሙያዎችና ጋዜጠኞች ተናግረዋል። እነማን ናቸው በኢትዮጵያ ውስጥ የጥላቻ ንግግሮችና ቁጣ ቀስቃሽ አስተያየቶች ምንጮች እነማን ናቸው? የህዝብ አስተያየት መሪዎችና ፖለቲከኞች ናቸው። ጋዜጠኞች አስተያየት ይጠይቋቸዋል። ስድቡንም የጥላቻ ንግግሩን ነውጥ ቀስቃሹን አስተያየት ሁሉ የሚሰጡት እነሱ ናቸው። በመገናኛ ብዙኃን ውስጥ ደግሞ ደረጃውን የጠበቀ የሙያ ነፃነትም ባለመኖሩ እነዛ ነገሮች ሳይጣሩ በቀጥታ ይተላለፋሉ። ስለዚህ በአንድ አካባቢ የተከሰተ ነውጥ በሁሉም አካባቢ ራሱን እንዲደግም የማድረግ ድርሻው በጣም ከፍተኛ ነው። አንዳንድ ጊዜ በጥንቃቄ ልናየው የሚገባው ክስተቶቹ ራሳቸው ያልተዘገቡት ወይንም ተበላሽተው የተዘገቡት ወይንም ዝም የተባለባቸው ሁነቶች ራሳቸው በድንገት የተፈጠሩ ናቸው ወይ የሚል ጥያቄም ሊነሳ ይችላል። ምክንያቱም አሁን ባለው የዚህ ሀገር ሁኔታ መገናኛ ብዙሃንን የያዘ የህዝብ አስተያየትን የያዘ ነው የሚለው አባባል በጣም ጎልቶ የሚታይበት በመሆኑ ሁነቱንም ዘገባውንም የመስራት አዝማሚያ ይታያል። የጥላቻ ንግግሮችና ነውጥ ቀስቃሽ አስተያየቶች ይሰነዘራሉ። ምናልባት እነዚህ ነገሮች ሰፋ ያለ ምርምር ሊያስፈልጋቸው ይችላል። ነገር ግን ከአንድ ፖለቲካዊ ግብ ጋር የተያያዙ ሊሆኑ ይችላሉ። ያለንበት ሁኔታ የመገናኛ ብዙሃን ባለሙያዎች በሙያ ስነ ምግባር ላይ ተመስርተው የሚሰሩበት ባለመሆኑ በአብዛኛው እንደ ምሳሌ ሊጠቀሱ የሚችሉ መገናኛ ብዙሃን መኖራቸው አይካድም። ነገር ግን በመገናኛ ብዙሃን ስነ ምህዳር ውስጥ የምናየው ይሄ የተዛባ ሁኔታ ነው። መገናኛ ብዙሃን በጦር ሜዳ ላይ እንደምንጠቀምባቸው የጦር መሳሪያዎች ሆነዋል። ዓላማቸው አንድ የፖለቲካ ፍላጎትን የማስፈጸም ወይም ለስልጣን የመታገያ መሳሪያ የማድረግ አዝማሚያ ስለሚታይባቸው ሁነቶቹንና ዘገባዎችን አያይዞ ማየት ሊያስፈልግ ይችላል። ስለዚህ በአብዛኛው የምናየው ግጭቶቹ ከላይ ሲታዩ የሚሆኑትን ወይም የሚመስሉትን ቢሆኑም ነገር ግን ውስጣዊ መሰረታቸው ከመገናኛ ብዙሃኑና ከዛ የፍላጎት ቡድን ጋር ግብ ጋር የተያያዙ ሊሆኑ ይችላሉ የሚል አስተያየት ነው ያለኝ። ሐሰተኛ መረጃዎች፣ የተዛቡ መረጃዎች ሁሉ ለፖለቲካ ግብ መጠቀሚያ እንደሆኑ የታወቀ ነው። ሌላው ምንድነው? በአሁን ጊዜ መገናኛ ብዙሃን በአይነታቸውም በጣም ብዙ ናቸው። የተለያዩ ወገኖች የሚመለከቷቸውና የሚከታተሏቸው መገናኛ ብዙሃን ልዩ ልዩ ናቸው። በአንደኛው ሙያዊ መገናኛ ብዙሃን የተላለፈው ዘገባ ምናልባት ተደራሽነቱ በጣም አነስተኛ ሊሆን ይችላል። ምክንያቱም የመገናኛ ብዙሃንን ዘገባ መልሰን ስንሰራ ራሱ reproduce ስናደርግ እየመረጥን ስለምናደርግ፣ የሚስማማንን ስለምናደርግ እዛ ላይ ችግር ሊኖር ይችላል። ስለዚህ አቶ ኡስማን እንዳሉት በዚህ የሐሰተኛ ዘገባና የተዛቡ ዘገባዎች ምናልባት ከፖለቲካ ፍላጎቶች ጋር የተያያዙ ሊሆኑ ይችላሉ። በአብዛኛው ከጋዜጠኝነት የሙያ ችግር ጋር ይያያዛሉ የሚል እምነት የለኝም እኔ በግሌ። ሌላው አቶ ዮናስ ካነሱት ውስጥ ይሄ ዲጂታል ሚዲያው ያደረገውን አስተዋጽኦ በሚመለከት ትክክል ነው። አገሪቱ የተለያዩ የውጭ ጫናዎች በነበሩባት ወቅት የዲጂታል ሚዲያው ያደረገው አስተዋጽኦ ከፍተኛ ነው። ግን የ advocacy ስራ ነው። Advocacy ጥሩ ነው። ነገር ግን የጋዜጠኝነት አይነት advocacy አይደለም የተደረገው advocacy። ጋዜጠኝነት የ advocacy ስራ መስራት አለበት። ግን ለማን? ለምሳሌ marginalized ለሆኑ የህብረተሰብ ክፍሎች፣ ለዲሞክራሲ፣ ለሰብአዊ መብት የ advocacy ስራ መስራት የሙያው አካል ነው። ነገር ግን ለአንድ የፖለቲካ ቡድን ግብ መስራት advocacy አይደለም። Manipulative የመሆን ባህሪ ይታያል። አሉታዊ ነገሮቹም የሚንጸባረቁት በዛው ምክንያት ነው። በዲጂታል ሚዲያ ውስጥ ወጥነት የጎደለው አሰራር ይታያል። ምክንያቱም የተጠያቂነቱ መጠን አነስተኛ በመሆኑ ሊሆን ይችላል። ነገር ግን እንደተባለው አሉታዊ ገጾች እንዳሏቸው ሁሉ የተጫወቱትም አዎንታዊ ሚና የሚካድ አይደለም የሚል አስተያየት ነው ያለኝ። አመሰግናለሁ።
ህትመት ሚዲያ ላይ እንደ መስራታችን መጠን አሁን ተግዳሮቶች በጣም እየገጠሙና ያሉት፣ በተለይ የህትመት ሚዲያው ባለፉት ዓመታት እየተዘጉና በርካታ የህትመት ሚዲያዎች ከገበያው ውጭ እየወጡ ነው ያሉትና በዚህ ቀን ልናነሳው ወደናል። ምክንያቱም የራሱ የሆኑ በርካታ ጉዳዮች የሚነሱ ሀሳቦች አሉ ብዬ አስባለሁ። ከቅርብ ጊዜያት ዓመታት በኋላ በተለይ የዋጋ መናር በየጊዜው ግሽበት የሚያጋጥምበት ሁኔታ በመኖሩ ምክንያት የህትመት ዋጋ መናር፣ የህትመት ስርጭት አከፋፈል ሁኔታ፣ ማስታወቂያ ማጣት፣ የ distribution ችግር፣ የህትመት ብዛት መቀነስ፣ እንዲሁ የሰራተኛ ደሞዝ ክፍያ፣ የቢሮ ኪራይ፣ የማሳተሚያ ገንዘብ ማጣት በርካታ የህትመት ሚዲያዎችን ከገበያ ውጭ እያወጣ ነው ያለው እና ይህን ነገር በእናንተ በኩል እንዴት ትመለከቱታላችሁ የሚል ነገር ማንሳት እወዳለሁ። ምክንያቱም እንደ ዋነኝነት የሚነሱ ሀሳቦች፣ ነጥቦች ሊኖሩ ይችላሉ ብዬ አስባለሁ። ባለፉት ጊዜያቶች ኮቪድ ራሱ ያደረሰው ተጽዕኖ ቀላል አልነበረም። ከዛም በኋላ ጦርነቱም ወቅት አለ። እንዲሁም በየወቅቱ የዋጋ ግሽበት ወይም የኢኮኖሚ እንግዲህ አለመጣጣም ያደረሰው ተጽዕኖ እንዳለ ሆኖ እንግዲህ ህትመቶች ቀደምት ከነበሩት ባለፉት ጊዜያቶች እንግዲህ በ20 እና 30 ህትመት ባሉበት ሀገር ላይ አሁን በተለይ አራት ወይ አምስት መጽሔቶች ናቸው የቀረነው ህትመት ላይ። እነዚህንም ለመስራት በጣም ተግዳሮቶች ገጥመውናል እና እንግዲህ የዛሬው የዓለም ፕሬስ ነጻነት ቀን ሲከበር ፕሬስ በሌለበት ሁኔታ እየሆነ ነው እና ያለው እንዴት ትመለከቱታላችሁ የሚል ነው። ሌላው የተነሱ ሀሳቦች።
አቶ ታምራት ሁለት ነገር ነው እንዲያነሱልኝ የምፈልገው። በ print media ውስጥም ስላሉ እንዴት ነው እርስዎ እየተቋቋሙት ያሉት ይህንን በ digital media የሚመጣውን ተጽዕኖ ነው አንደኛ። ሁለተኛ ቅድም ምሳሌ ሲጠቅሱ እንደ ድሮ እኮ የሚመጡ የ editor ደብዳቤዎችን ወደ ቅርጫት የምንወረውርበት ጊዜ አይደለም፣ አሁን ሁሉም ሰው ይናገራል የሚል ነገር ተናግረው ነበርና እውነትም ዲጂታል ሚዲያው የመናገሪያ ሆኗል ብለው ያምናሉ ወይስ የተሻለ ነፃነት ሰጥቷል ለማለት ነው? አጠር አድርገው ይመልሱልኝ። አመሰግናለሁ።
እሺ፣ አመሰግናለሁኝ። ከህትመት መገናኛ ብዙሃን ጋር ተያይዞ እንግዲህ ያለው challenge የሀገራችን ብቻ አይደለም። እንደምታውቁት ዓለም አቀፍ ደረጃ ያሉ ረጅም ዓመታት 100 ዓመታት በላይ ያስቆጠሩ የፕሬስ ውጤቶች ዛሬ ከገበያ ውጭ ናቸው ያሉት። ነገር ግን እነሱ እንደ እድል ሆኖ አስቀድመው የንባብ ባህልን የመሰረተ ህብረተሰብ ውስጥ ስላሉ ያ አንባቢያቸው ህትመቱ ሲቆም አብሮ ወደ ዲጂታል ሚዲያው አብሯቸው shift አድርጓል። ስለዚህ subscribe በማድረግ ኦንላይን ያነባቸዋል። እነኛ ጋዜጦች አንዳንዶቹ ወይም መጽሔቶች አልቀሩም፣ በዲጂታል መልክ ነው የመጡት የህትመት ስራው ቢቋረጥም ማለት ነው። እኛ ጋር the reverse ያለው ችግር ምንድን ነው? ቀድሞውንም የንባብ ባህል የለንም። ስለዚህ ይሄ ዋጋው ሲጨምርና ከኮቪድ ጋር ተያይዞ ከህትመት ውጭ የመሆን እድል ሲመጣ አብሮ የመጥፋት አዝማሚያ ነው ያለው። ከዋጋው አንድ ተጽዕኖ ሊሆን ይችላል። ቅድም አበንዲሁንም አንስቶታል። አማራጭ መፈለግ አማራጭ የለንም። ዛሬ ጊዜ የዋጋ መናር ብቻ ነው ወይ፣ ማሳተም ስላቃተን ብቻ ነው ወይ ህብረተሰቡ ማያነበው የሚለው ነገር አጠራጣሪ ነው። በነጻስ ቢሰራጭ ጋዜጣ ዛሬ አንባቢ አለው ወይ የሚል ጥያቄ አለኝ። በነጻ ለዚህ ምሳሌ የማነሳው የገቢዎች ሚኒስቴር ታስታውሱ ከሆነ ቫት ለመክፈል ወይ ለተለያዩ ጉዳይ ትሄዱ ካለ ገቢ ለልማት የሚል አንድ ጋዜጣ አላቸው። በነጻ የሚሰራጭ፣ በነጻ ያው ከህብረተሰቡ በግብር ከሚሰበሰበው ገንዘብ ነው የሚታተመው። Which means ከፍዬበታለሁ ብዬ ስለማስብ በሄድኩ ቁጥር እኔ ጋዜጣውን ይዤ እሄዳለሁ። ለምን ከፍዬበታለሁ በተዘዋዋሪ። Can you imagine አንድ ሰው የሚያነሳው የለም ያንን ጋዜጣ በነፃ ስለተቀመጠ። ቢከፈልበትስ የሚያነሳው ሰው ይኖራል ወይ ካልን ደግሞ ሌላ ችግር ይፈጥራል። እና society ያችን ጋር ችግሩ አለ። ግን ይሄንን የዘመናዊነት መቀየር ጋር ተያይዞ ራሳችንን ማስተካከል አማራጭ የሌለው ነገር ነው። ያንን የህትመት ሚዲያችንን ወደ ዲጂታል ስናመጣው አብሮት የሚመጣ የ market የማስታወቂያ ገቢያችንን የምንፈጥርበትን ነገር መፈለግ እሱ ጋር ልክ ለህትመቱ ላይ ያለው ችግር አሁንም ዲጂታል ሚዲያው ላይ እንዳለ ይታወቃል። ትግል በማድረግ ወደዛም ይዞ መግባት ያስፈልጋል። በመንግስት በኩል ሊደረጉ የሚችሉ ብዙ ነገሮች አሉ። ራሱን በቻለ መልኩ የሚሄድ ነው ብዬ አስባለሁኝ። ሌላ ከዚህ ከዲጂታል ሚዲያው reaction ንቁ ተሳታፊዎችን በመፍጠር በኩል ከዛኛው ይሻላል። በእኛ በሁለቱም ላይ ስላለን እናውቀዋለን። እኔ የዛሬ 20 ዓመት ሰርቻለሁኝ። የዛሬ 20 ዓመት መጽሔት ስጀምር በሳምንት በወር 30 40 ደብዳቤዎች ይመጡ ነበረ። ፖስታ ቤት እየሄድን እናመጣ ነበረ። ብዙ አይነት አስተያየቶች ይመጣሉ። ከዛ ውስጥ ልናወጣ የምንችለው የተወሰኑትን መራርጠን ነው የምናወጣው። አሁን can you imagine አንድ አይመጣም። አንድ ደብዳቤ የሚጽፍልህ ሰው የለም ጭራሽ። ነገር ግን ዲጂታል ሚዲያ ላይ ስናወጣው ደግሞ ያነበበ ሰው react ያደርጋል። ትክክል ነው አይደለም ሌላ ነገር ሆኖ react ግን አድርጓል። እኔ ያንን reaction የምቆጥረው በምንድን ነው? ቢያንስ ያነበበ ሰው ነው አስተያየት የሰጠው ብለን እናስባለን። ባያነበውም ቢያንስ concerned ሆኖ የሆነች 2 ደቂቃ 3 ደቂቃ ፈጅቷል ያችን ነገር ለመጻፍ። ስለዚህ interaction ኑ ንቁ ተደራሲ በመፍጠር በኩል ዲጂታል ሚዲያው የተሻለ ነው ያለው። አንዳንድ ጊዜ ከተጻፉትና post ከተደረገው ይልቅ እስቲ comment ኦቹን ገብታችሁ አንብቡ። በጣም interesting ነገር ታገኛላችሁ። ለዜና መነሻ የሚሆን ነገር አለ። አንዳንድ ሰዎች መጽሐፍ ይጠቁማሉ። ሙሉ የመጽሐፉን PDF post ያደርጋሉ እዛ comment ላይ እኛ ፈልገን ያጣናቸውን መጽሐፍት እና በጣም interaction ኑ በጣም የጨመረ ነውና መርጦ ማድረጉ ምንም አማራጭ የለውም። ዛሬ ጊዜ ያው ጽንፈኝነቱ በሁሉም አቅጣጫ የሚታይ ነው። ገና አንዱን ነገር ስትጽፉ ሌላ ነገር react የሚያደርጉ አሉ። ግዴታ አይደለም social media ላይ አስተያየት መስጠት ግዴታ አይደለም። ግን ይሄ የሚዲያው literacy ያችን ችግር ስላለበት ከሌላ ጉዳይ ጋር የተገናኙ ጉዳዮች ሁሉ እዛ ላይ በስድብም በምንም መልኩ ይመጣሉ። ግን የተሻለውን መርጦ መውሰድ የኛ ፋንታ ነው ብዬ አስባለሁ። አንድ ደቂቃ የምትጨምርልኝ ከሆነ እሺ 30 ሰከንድም ቢሆን ቅድም ኡስማን ካነሳው ጋር ተያይዞ ሰሞኑን ከነበረው የተሰራ documentary የሚባል ነገር አለ። ንቁ ተሳታፊዎች፣ ተመልካቾች፣ ታዳሚያን መፍጠር አለብን ስንል ይሄንንም ይጨምራል። ሚዲያው የተሳሳተ መረጃ አስተላለፈ። ቅድም የመንግስት ባለስልጣናት ሀሰተኛ መረጃ ያሰራጫሉ፣ ዋናዎቹ እነሱ አይደሉም ወይ ተባለ። የተቀመጠ ህግ አለ። በዚህ ህግ እኛ ራሳችን እነሱን ተጠያቂ ለማድረግ ምን ያህል ሄደናል? እኛ ነው ቤታችን ቁጭ ብለን ማን እንዲጠይቃቸው ነው የምንጠብቀው? ዝም ካልን ገና ሀሰተኛ መረጃ በየቀኑ ይፈለፈላል። ዝም ካልን አሁን የሚታወቅ መገናኛ ብዙሃን ነው documentary ሰራ የተባለው እና ሄዶ መጠየቅ አይቻልም? ለምሳሌ የኛ የቁጥጥር የስርዓት መድረክ መስርተናል። የኢትዮጵያ መገናኛ ብዙሃን ምክር ቤት አባል የሆኑ መገናኛ ብዙሃን ሀሰተኛ መረጃ አሰራጭተዋል ብሎ ከተገመተ ማመልከቻ ይዞ መምጣት ይቻላል። ተጠርተው ለምን እንደዚህ ያደርጋችሁ ተብሎ ይጠየቃሉ። ወደዚህ አንድ መምጣት፣ ከዚህ ካለፈ ደግሞ ወደ ፍርድ ቤት መሄድም ይቻላል። እንደኚህ እድሎች አሟጠን ከጨረስን በኋላ ብንነጋገር ነው የሚሻለው። ዛሬ መረጃ የሚያሰራጩ ባለስልጣናት ተጠያቂ አይደሉም። ከላይ እስከታች ያሉ ሀሰተኛ እየጻፉ ተጠያቂ አይደሉም። ለምን ማን ይጠይቃቸዋል? እኛም አይተን ነው ዞር የምንለው። ስለዚህ ንቁ ተሳታፊ መፍጠር አለብን ስንል ይሄን ይጨምራል። አንድ ምሳሌ የምጠቅሰው የዛሬ ስንት ዓመት እዚህ አዲስ አበባ ስቴዲየም በጣም በሚያስገርማችሁ ሁኔታ የኢትዮጵያ ቡናና ጊዮርጊስ ይመስለኛል እግር ኳስ ሲጫወቱ አንድ ጋዜጠኛ ሬዲዮ ፋና ላይ ምን ይላል? ቅዱስ ጊዮርጊስ ኢትዮጵያ ቡናን 4-0 ረመረበው የሚል ዜና ሰራ። Can you imagine ሰልፍ እንደመጡ ደጋፊዎች ለዚህ ቃል you see ንቁ ተሳታፊ ማለት እኛ የፈለገ ተሰድበንና ሐሰተኛ መረጃ ተደርጎ ቤታችን ቁጭ ብለን እናማለን እንጂ ለምን ይሄ ተደረገ የሚል ህብረተሰብ ገና አልፈጠርንም። ያ ትክክል ነው ማለት አይደለም፣ ግን መብቱን የሚጠይቅ ህብረተሰብ አለ። በስፖርቱ ላይ እንኳን እንደዚህ የሚል ሰው አለ። ከዛም አልፎ አሁን እነ ማንቸስተር ሁሉ እንዳይሰደቡ የሚጠይቁ ሰዎች እየተፈጠሩ ነው። አርሴናል ልትተች አትችልም። አሁን አንዳንድ ጊዜ ቢያንስ እዛ ውስጥ ሰዎች ተፈጥረዋል። እኛስ እዚህ ያለነው ሰዎች react ማድረግ የለብንም ወይ? የሙያ ማህበራት ለዚህ ትልቅ አስተዋጽኦ አላቸው። ጎበዜ ሲሳይ ታሰረ ሲባል መግለጫ ብቻ ነው ወይ የምናወጣው? ዛሬ 10ኛ ቀን አልፎታል አይደለም? ብቻ ነው። አስፈላጊ ከሆነ የሚመለከተው መስሪያ ቤት ጋር የስራ አስፈጻሚዎቹ ሄደው ማነጋገር አለባቸው። አስፈላጊ ከሆነ ፌዴራል ፖሊስ ጋር መሄድ አለባቸው። አስፈላጊ ከሆነ አንድ አቋም መወሰድ አለበት። ኢትዮጵያ ውስጥ ብዙ እኮ አማራጮች አሉ። ሚዲያውን በእጃችን ይዘን አንድ ቀን እንኳን ስርጭት ለማቆም ዝግጁ ነን ወይ? የአንድ ሰዓት ስርጭት ወይ ዜናችን ላይ የሆነ መልእክት ለማስተላለፍ ይሄንን ካላረግን ችግሩ ይቀጥላል። እኛም አቅማችን ማሳየት አለበት። ግን ህጋዊውን ትክክለኛዎቹን ስነ ምግባር ተከትለው የሚሰሩ ሰዎችን እየደገፍን ህገወጦቹን ደግሞ በህግ አግባብ የሚጠየቁበት መንገድ እንዲመጣ ሁለቱን አቻችለን መስራት ይኖርብናል። ስለዚህ አሁንም ቢሆን ወደኛ ነው ጥያቄው የሚመጣው። ካልጠየቅን መንግስት ማሰሩን ይቀጥላል፣ ደብዛ ማጥፋቱን ይቀጥላል። ከዚህ በፊት ታምራት ነገራ ታስሮ 3 ወር ነው 6 ወር 100 ቀን ሆኖ ተብሎ አሁን ስለ ታምራት የሚያነሳለ ስለተለቀቀ። በነገራችን ላይ አዲሱ የፍትህ ሚኒስቴር ህግ አይታችሁት ከሆነ አንድ ሰው ያለ አግባብ ታስሮ ከተለቀቀ ለምን ታሰርኩ ብሎ መክሰስን ካሳ መቀበል ይችላል። በአሁኑ በአዲሱ ህግ በፊት አይቻልም ነበረ። ስለዚህ አንድ ወር ከታሰረ አንድ ወር ያጣው ስራ አለ፣ ገቢው አጥቷል። ሄዶ ሞክሯል ወይ? እኛ ይሄንን ዜና እናደርግለታለን ወይ? እና መብት የሚከበረው ህጉን ተከትለን ስንሄድ ነው እንጂ ፌስቡክም ላይ ዝም ብለን ስለጻፍን ብዙ ለውጥ ይመጣል ለማለት ያስቸግራል።
ከዚህ ከህትመት ዋጋ ጋር በተያያዘ እውነት ነው፣ የ print ሚዲያው ለጋዜጣ ብቻ ሲባል ሳይሆን ወይም ለመጽሔት ብቻ ሲባል ሳይሆን አጠቃላይ ለማስተማሪያ መጽሐፍቶችም ሊሆን ይችላል፣ ለሌሎቹም በከፍተኛ ደረጃ እየጨመረ እየመጣ ነው። ነገር ግን አብረን ማሰብ ያለብን ዓለም አቀፍ ላይ ያለው ሁኔታም ተመሳሳይ ነገር እየገጠመው ነው። የዓለም የህትመት ዋጋ እየጨመረ ከመምጣቱ ጋር በተያያዘ ብዙ ሀገራትም ላይ ተመሳሳይ ነገር አለ። በሌላ በኩል ደግሞ የህትመት ዋጋም ቢቀንስ ሰው digitally ነገሮችን ማግኘት ስለሚችል ዋጋስ ቢረክስ በትክክል በሚፈለገው ደረጃ እየገዛ ይሄዳል የሚለውም ነገር አብሮ መጠየቅ መቻል አለበት። ስለዚህ የ digital convergence ኡ የሚያስፈልገው እዚህ ላይ ነው። አማራጮችን ማየት ያስፈልጋል። አንዳንድ መጽሔቶች በአሁኑ ዘመን ምንም አይነት አካላዊ ህልውና ሳይኖራቸው በ digital existence ብቻ እየተቋቋሙ እንደሆነ እናውቃለን። ዓለማችን ላይ ትላልቅ የምናውቃቸው ቀደምት የሚባሉ የምዕራባውያን የመገናኛ ብዙሃንም ወደ ኦንላይን ራሳቸውን እያስገቡ ነው የሚገኙት። ስለዚህ ራሳችንን እንዴት ነው ከዚህ ከዲጂታሉ ዓለም ጋር ልናዋሃድ የሚገባን? ምናልባት ጋዜጣ መጽሔት ሆነን ጀምረን ሊሆን ይችላል። ሌሎች digital platform ኦችን እንዴት ነው incorporate እያደረግን ልንቀጥል የምንችለው? የተለያዩ ሀገራት ተሞክሮች ምን ያሳያል? ራሳችንስ እድል ምን አለን? የሚሉትን ነገሮች ቅድም experiment መስራት አለብን ያልነው ለዛ ነው። ወደዛ ራሳችን stretch እያደረግን ካልሄድን ዛሬ ላይ ቆመን የዛሬ 10 ዓመት ላይ በትክክል ምንድን ነው ሊገጥመን የሚችለውን ነገር የሚለውን በደንብ ማሰብ ካልቻልን ትልቅ ስጋት የሚገጥመን ይመስለኛል። ከዛ ውጭ ይሄ የ fake news፣ ከ fake news ጋር በተያያዘ ያለው ነገር ቅድም በዩኔስኮ ባጠናው ጥናት እንዳያችሁት ዓለማችን ላይ የሐሰተኛ መረጃዎች የሚያስከትሉት መዘዙ በጣም ብዙ ነው።
አቶ ሀበንዮ፣ እዚሁ ጥያቄ ላይ፣ እሱ ጥያቄ ላይ ልጨምርሎት ሁለት ጥያቄዎች። አንደኛው በአቶ ዮናስ የተነሳ ነው፣ ሌላኛው በአቶ ኡስማን። እና አንደኛ እንዴት ነው define የምናደርገው፣ እንዴት ነው የምንረዳው disinformation፣ fake news እንደዚህ ስንል የሚል ነው ከአቶ ኡስማን የመጣው። ሁለተኛው ከአቶ ዮናስ የመጣ ደግሞ የመንግስት ሰዎች ራሳቸው ወይም authorities እንበላቸው፣ ስልጣን ላይ ያለ ወይም privilege ያለው፣ ገንዘብም ጉልበትም ያለው ሰው ሁሉ መረጃ እንደዚህ disinformation እና fake news በሚያስተላልፍበት ሀገር እነሱ ሳይጠየቁም ወይ የሚል ነው ያለው። ስለዚህ ይህንንም ሶስቱን ጥያቄ አብረን እንየው ብዬ ነው ጊዜ ለመቆጠብ። አመሰግናለሁ።
መልካም። የዚህ የ fake news ብየናው ላይ የተለያዩ ተቋማት የተለያየ አይነት ትንታኔ ይሰጣሉ። Fake news፣ የ misinformation፣ disinformation እየተባሉ ይነሳሉ። እንዴት ነው የምንለያቸው? አንዳንድ ጊዜም ሳይታሰብም ራሱ መረጃዎች ወጥተው ብዙ መዘዝ ሊያመጡ ይችላሉ። ሆን ተብለው ደግሞ የሚሰሩም አሉ። በተለይ ቅድም እንዳልኩት የ deep fakes ከሚባለው ድረስ የሚሰሩ አሉ። እነዚህ ውስጥ involve የሚያደርጉት የተለያዩ አካላት ናቸው። በመንግስት አካላትም እንደሚታወቀው በአሁኑ ሰዓት አንደኛው የመረጃ መሰብሰቢያ መንገድ ሆኖ እየተወሰደ ያለው የዲጂታል ዓለሙ እንደሆነ ይታወቃል። ለምሳሌ ድሮ intelligence ይሰራ የነበረው ወይም የደህንነት ስራ ይሰራ የነበረው በ manual መንገድ፣ ለምሳሌ ሰዎች በሚሰባሰቡበት ቦታ በመሄድ፣ ትራንስፖርት ቦታ ላይ በመገኘት ወይም በሌላው ሊሆን ይችላል። አሁን ግን ማንኛውም ሰው ለገዛ ለራሱ ብሎ በሚጠቀመው ማህበራዊ ትስስር ገጹ ላይ የሚጠቀማቸውን መረጃዎች እነሱ እንደ መረጃ ምንጭ ወስደው የሰው ፍላጎት አዝማሚያ ወዴት እየሄደ ነው የሚለውን ትንታኔ ይሰራበታል። እዛም ላይ ተነስቶ የፖሊሲ ለውጥ መደረግም ካለበት፣ የህግ እርምጃ መወሰድም ካለበት ሌሎች ጉዳዮችንም እናያለን። ብዙ ጊዜ የህግ አካላት በማህበራዊ ትስስር ገጽ ላይ የተላለፉ መልእክቶችን ተመልክቶ፣ ለምሳሌ የህዝባዊ ጥሪ ሊሆን ይችላል፣ ሰልፍ ሊሆን ይችላል፣ ወይም ክብረ በዓል ሊሆን ይችላል። ፖሊስ እርምጃ ሲወስድ ወይም ደግሞ መግለጫ ሲሰጥ እንመለከታለን። ስለዚህ ጉዳዩ በመንግስት አይን ስር ያለ እንደሆነ መመልከት እንችላለን። በእኔ መረዳት የተለያዩ ተቋማት ወይም ደግሞ በመንግስት መዋቅር ስር ያሉ አካላት ልክ ሌሎችን ወንጀል የመፈጸም አዝማሚያ እንዳላቸው፣ ለምሳሌ ወይም ለሙስና ተጋላጭነት ሊሆን ይችላል፣ ህጉን ጠምዝዘው ለራሳቸው ፍላጎት እንደሚያውሉት በዚህ በዲጂታል ዓለሙም ላይ ያለው ሊጠቀሙበት የሚችሉበት እድል የለም ብሎ መዝጋት አይቻልም። ከዛ አንጻር አንዳንድ ጊዜ እንዲህ አይነት የሚወጡ መረጃዎችን ራሱ የመንግስት አካላት አውጥተውት አንዳንድ ጊዜ ያቀረበው ጋዜጠኛ መረጃ ምንጩን ምናልባት ከ anonymous ሆኖ በግልጽ ሳይወጣ ግን የመረጃ ምንጭ ሆኖ በኋላ ላይ ማስረጃ ሲፈለግ ራሱ ሊክድ የሚችልበት እድሎችም ይታያሉ። እንዲህ አይነት ነገሮች የመረጃ ምንጮቹ ማናቸው የሚሉት ላይ ተጠያቂነትን እያስከተለ ነው የሚገኘው። ያም ሆኖ ግን እነዚህ የሐሰተኛ መረጃዎች የሚባሉት ለምሳሌ በመደበኛ መገናኛ ብዙኃን ብያኔ ያስፈልጋቸዋል። በ editorial ፖሊሲያቸው ላይ ምን አይነት ስህተት ሲሰራ ነው ወይም የምን አይነት ጉዳዮችን የሐሰተኛ መረጃ የምንላቸው፣ የተሳሳተ መረጃ የምንላቸው፣ መረጃ ማዛባት የምንላቸው የትኞቹ ናቸው የሚለው ራሱን የቻለ የዲጂታል ፖሊሲ ያስፈልጋቸዋል። ምናልባት ብዙዎቹ ጋር ያለው የነበረው editorial policy እንግዲህ ነባር ለሚባሉት ሚዲያዎችን ሊያቀፍ የሚችል ስለሆነ አንዳንድ ማሻሻያ ማድረግ የሚጠበቅባቸው ጊዜ እንደሆነ ከዚህ መመልከት እንችላለን ብዬ አስባለሁኝ። ሌላው ቅድም አቶ ዮናስ አንድ ያነሱት ነገር ከዚህ ከዲጂታል ሚዲያው በተለይም ከ social media ጋር በተያያዘ ያሉትን fact ኦች፣ ለምሳሌ በአዎንታዊ መልኩ የዓለም መገናኛ ብዙኃን በተለይ በዲጂታል ዓለሙ ኢትዮጵያ እንደ ሀገር በውጭ ዓለም የመጣባትን ጫና መመከት መቻሉ ለምን አልተነሳም የተባለው እውነት ነው፣ ትክክል ነው፣ የምናውቀው ነው። ግን የ SWOT analysis ውስጥ ስላልገባን ነው እንጂ ብዙ ሌሎች advantage ኦቹንም በጥንካሬም በድክመትም ብዙ ነገር ማንሳት ይቻላል። ከዛ አንጻር በተለይ የኤሎ ሰዎች የሚጽፏቸውን መልእክቶች ወይም ከስር የሚዘረዘው thread የሚባለውን አጥፍቷል። ኢትዮጵያ መጠቀም እንዳይችሉ የህግ ክልከላ አድርጓል። ይሄ ማለት ግለሰቦቹ ባለቤቶቹ ህግ አውጥተው እንደፈለጉ በመቀያየራቸው እኛ እነሱ ባወጡት ማህበራዊ ትስስር ገጽ ላይ ስለምንጠቀም እንደ ሀገርም እንደ ሚዲያም እንደ ጋዜጠኛም ሁላችንንም affect ያደርገናል ማለት ነው። ስለዚህ ጉዳዩ ዝም ብለን የነሱ ብቻ የባለሀብቶቹ የገንዘብ ጉዳይ ብቻ አድርገን የምንወስደው ነው ወይ የሚለውን ጥያቄ መፍጠር ያስፈለገ ለዛ ነበረ። እንደ አጠቃላይ ግን የዚህ ከዲጂታል ዓለሙ ጋር ያሉትን ጉዳዮች ግንዛቤያችንን ራሳችንን እያሳደግን በሄድን ቁጥር እንዴት መጠቀም እንችላለን፣ የህግም የሞራልም የቴክኖሎጂም intervention ስለሚፈልግ ነው። ከተለያዩ ተቋማት ጋር ተናቦ መስራት ያስፈልጋል። ሚዲያው በራሱ ብቻ ሁሉን ነገር ይወጣዋል ተብሎ የሚታሰብ አይደለም። ቅድም የመረጃ ጠለፋ ስናነሳ ነበረ። ከኢንሳን ከመሳሰሉ ተቋማት ጋር አብሮ መስራት ያስፈልጋል። አሁን ቅድም ስለ አማራጭ መንገዶች ስናስብ ነበር። Digital portal ኦችን እንዴት ነው ወይም ከ fintech ጋር የተገናኙ ጉዳዮችን እንዴት ነው መስራት የምንችለው? ከነዚህ ተቋማት ጋር አብሮ መስራት ይገባል። ለዚህ ነው የ new media ው ሀሳቡ ከሆኑ አካላት ጋር ብቻ ወይም የሚዲያው ብቻ ሆኖ የሚቀር ስላልሆነ ከብዙ አካላት ጋር እየተነካካ ስለሆነ ሀሳባችንን ሰፋ ማድረግ አለብን የሚለውን ለማጋራት የሞከርኩት። አመሰግናለሁ።